ሃሌሉያ! የእግዚአብሔር የአምላካችን ስም የተባረከ ይሁን። ውድ ተመልካቾች እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔርን ቃል፣ የሕይወትን ቃል፣ የማያረጀውን፣ የማይለወጠውን፣ ነገር ግን የሚለውጠውን እንካፈላለን። ዛሬ የምንመለከተው ከአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 12 ጀምሮ እስከ 14 ድረስ ያለውን ይሆናል። አነበዋለሁ። እናንተም መጽሐፍ ቅዱስ ይዛችሁ ከሆነ ከኔ ጋር አብራችሁ ታነቡታላችሁ። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቶች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ይህንን የዮሐንስን የአጻጻፍ ስልት ስንመለከት በእሱም መልእክቶች ውስጥ ሆነ በሌላም ስፍራዎች ከምናያቸው የአጻጻፍ ስልቶች ለየት ያለ ነው። እንደገናም ደግሞ ቀደም ሲል ስናይ ከነበረው አንቀጽ እና ከዚህ ከሚቀጥለው አንቀጽ ጋር ስናየው መሀል ላይ የገባ የተለየ ቃና ያለው አቀራረብ ነው። በዚህ ክፍል ውስጥ 6 ጊዜ ተደጋግሞ የተጻፈ አንድ ቃል አለ። እሱም እጽፍላችኋለሁ የሚል ነው። ዮሐንስ የአጻጻፍ ስልቱን በወንጌሉም በመልእክቶቹም በዮሐንስ ራእይም ስንመለከት ብዙ ጊዜ የመልእክቱን ዋና ጭብጥ የያዘውን ክፍል በዚህ ምክንያት ነው የጻፍኩት በማለት ያስቀምጣል። ለምሳሌ ዮሐንስ ወንጌልን ብንመለከት ምዕራፍ 20 ቁጥር 30 እና 31 ላይ ኢየሱስም በዚህ መጽሐፍ ያልተጻፉ አያሌ ምልክቶችን በደቀ መዛሙርት ፊት አደረገ፣ ክብሩንም ገለጠ። ነገር ግን ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታውቁ ዘንድ አውቃችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ይለናል። ተመልከቱ፣ የጻፍኩት ለዚህ ነው። ኢየሱስ ብዙ ታምራቶች አድርጓል። እነዛን ታምራቶች ለመዘርዘር አይደለም። ነገር ግን የናዝሬቱ ኢየሱስ የእግዚአብሔር ልጅ እንደሆነ እንድታውቁ ነው፣ አምናችሁም በስሙ ሕይወት እንድታገኙ ነው በማለት የመጽሐፉን ዋና ዓላማ ያስቀምጣል። ልክ እንዲሁ በዚህም ስፍራ እጽፍላችኋለሁ የሚለውን መደጋገሙ የሚያሳየን ነገር አለ። አንደኛው ምንድን ነው? ይሄንን የምጽፈው ለሳቱት አይደለም። ይህን የምጽፈው ለወጡት አይደለም። ምክንያቱም ዝቅ ብሎ ከኛ ዘንድ ወጡ፣ አስቀድመው ከኛ ጋር ወገን አልነበሩም። ከኛ ወገንስ ቢሆኑ ኖሮ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ከኛ እንዳልሆኑ ይገለጡ ዘንድ ወጡ የሚላቸው አሉ። እምጽፈው ለእናንተ ነው። እናንተ በእውነት ጸንታችሁ ቆማችኋል። በእውነት ጸንታችሁ የቆማችሁት ደግሞ በቃ በእውነት ጸንታችሁ መቆም ስለፈለጋችሁ አይደለም። ነገር ግን ከእግዚአብሔር ስለሆናችሁ ነው። ከእርሱ ስለተወለዳችሁ ነው። የእሱ ዘር ስላለባችሁ ነው። ከእውነት ስለሆናችሁ ነው። እውነተኛ ህብረት ከእርሱ ጋር ስላላችሁ ያ ነው እንድትቆሙ ያደረጋችሁ። የእግዚአብሔር ጸጋ ነው። በውስጣችሁ ያደረው የእግዚአብሔር የእውነት መንፈስ ነው ከእውነት ጋር እንድትቆሙ ከስተት ጋር እንዳትተባበሩ ያደረጋችሁ ነው የሚላቸው። መቼስ የጌታን ትምህርት ሆነ የደቀ መዛሙርቱን የሐዋርያቱን መልእክቶች በምንመለከትበት ጊዜ ከድርጊት እና ከመሆን የሚያስቀድሙት መሆንን ነው። እኛ ብዙ ጊዜ አይታችሁ እንደሆነ ይሄንን እንዲህ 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 ስላደረግን እንዲህ እንሆናለን ብለን እናስባለን። ማለት ድርጊት ወደ መሆን ያመጣናል ብለን እናስባለን። ነገር ግን በጌታም ትምህርት ሆነ በሐዋርያቱ የምንመለከተው ድርጊቶች ሳይሆኑ ወደ መሆን የሚያመጡን መሆን በድርጊት ይገለጣል። ስለዚህ የቆማችሁት የጸናችሁት ከስህተት ጋር ያልወገናችሁት፣ ስለ ኢየሱስ ክርስቶስ ማንነት የተነሳውን የተሳሳተ አመለካከት እምቢ ያላችሁት የእውነት መንፈስ ውስጣችሁ ስላለ ነው። መዳናችሁ እውነተኛ መዳን ስለሆነ ነው። ከዚህ የተነሳ ነው እያላችሁ ያለው። ስለዚህ እኔ የምጽፈው ለእናንተ ነው፣ ለቆማችሁት፣ ለእናንተ ነው፣ ከእውነት ጋር ለወገናችሁት፣ ሐሰትን እምቢ ላላችሁት ለእናንተ ነው ምጽፍላችሁ ይላል። በዚህ ውስጥ የከፋፈለው በሶስት እንደተከፋፈለ እናያለን። በዕድሜ ደረጃ ነው። ልጆች ሆይ፣ አባቶች ሆይ፣ ጎበዞች ሆይ። ጎበዞች ሆይ የሚለው በእንግሊዝኛው በጣም ግልጽ ነው። Young men ነው የሚለው፣ ወጣቶች ሆይ ማለቱ ነው። እነማን ናቸው እነዚህ ልጆች? ምን አይነት ልጆች ናቸው? ሕፃናት ናቸው እነዚህ ልጆች? አባቶች የሚባሉት ሽማግሌዎች ናቸው? ጎበዞች የሚላቸው ጎረምሶች ናቸው? እነማንን ነው ወገኖቼ? ይሄ የክፍፍል የሚያመለክተው በዕድሜ አይመስለኝም። የሚያመለክተው በመንፈሳዊ ሕይወት እድገት ደረጃ ነው። ቤተ ክርስቲያን ቤተሰባዊ ናት። በአንድ ቤተሰብ ውስጥ ያን ቤተሰብ ቤተሰብ የሚያሰኘው adults አሉ፣ አዋቂዎች፣ በእድሜ የገፉ የበሰሉ፣ ወጣቶች አሉ፣ ጎረምሶች፣ ኮረዶች፣ እንደገናም ደግሞ ሕፃናት አሉ። ያ ነው ቤተሰብ የሚያሰኘው። ቤተሰብ peer group አይደለም። አንድ በእድሜ የሚቀራረቡ በእድሜ የሚመሳሰሉ ሰዎች ስብስብ አይደለም ቤተሰብ። ቤተሰብ የተለያየ የእድሜ ደረጃ፣ የተለያየ የእውቀት ደረጃ፣ የተለያየ የብስለት ደረጃ፣ የተለያየ የልምምድ ደረጃ ያላቸው ሰዎች በአንድነት ሲኖሩ ነው። ለዚህ ነው አሁን ለምሳሌ አባትና እናትን ስንወስድ ትላልቅ ሰዎች እናያለን፣ አባቶች እንላቸዋለን። ከዛ ደግሞ ቀድመው የተወለዱ ታላላቆች ደግሞ ጎልማሶች ወይም ደግሞ ጎበዞች እንላቸዋለን። እንደገና ደግሞ በቅርብ የተወለዱ ደግሞ ሕፃናት ወይም ልጆች እንላቸዋለን። ብዙ ቤተሰብ ውስጥ ይሄ አለ። እናት አባት ይኖራሉ። ቀድሞ የተወለዱና ያደጉ ልጆች ይኖራሉ። አዳዲስ የተወለዱ ይኖራሉ ወደ በኋላ። ይሄንን ስዕል ነው የምናየው ወገኖቼ። ሰው ወደ እግዚአብሔር ቤተ ክርስቲያን ውስጥ የሚገባው በአባልነት ስለተመዘገበ ብቻ አይደለም፣ ተወልዶ ነው የሚገባው። ምክንያቱም ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ይህ ደግሞ የሚሆንበት የጊዜ ሁኔታ የተለያየ ሊሆን ይችላል። አንዳንዶች ቀድመው የሚድኑ አሉ፣ ጌታን የሚቀበሉ፣ አንዳንዶች ቆይተው፣ አንዳንዶች ደግሞ በጣም ቆይተው። ስለዚህ ይሄ ምንን ይፈጥራል? መጀመሪያ የዳኑት፣ መጀመሪያ ጌታን የተቀበሉት፣ መጀመሪያ የተመሰከረላቸው የወሰኑት ሰዎች አባቶች፣ እናቶች ይሆናሉ። ከስር የሚመጡትን የሚንከባከቡ። ከዛ በኋላ ደግሞ የሚመጡት አድገው ወጣቶች፣ ጎለምሶች የሚባሉ ይሆናሉ። ከዛ ደግሞ በቅርብ የዳኑት ሕፃናት ወይም ልጆች ይሆናሉ። ስለዚህ በመንፈሳዊ ሕይወት ደረጃ የተለያዩ ለሆኑ ሰዎች ነው የሚጽፍላቸው። በቤተ ክርስቲያን ውስጥ ይህንን መቀበል መቻል አለብን። ሁሉም በአንድ አይነት የመረዳት ደረጃ ላይ ነው፣ በአንድ አይነት የመንፈሳዊ ሕይወት እድገት ደረጃ ላይ ነው ብሎ ማሰብ የተሳሳተ ነው። ስለዚህ ብዙ ጊዜ የአመጋገብ ስልታችን፣ የአቀራረብ ስልታችን ይህንን የጠበቀ ባለመሆኑ ብዙ ሰዎች የሚጎዱት። ልጆች ሆይ እጽፍላችኋለሁ፣ አባቶች ሆይ እጽፍላችኋለሁ፣ ጎበዞች ሆይ እጽፍላችኋለሁ። ምክንያት ይሄ ነው። ምንድን ነው ምክንያቱ? ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ይህን በሚደግመው ክፍል ላይ ደግሞ ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። እዚህ ጋር የምንመለከተው እነዚህ በትንሿ እስያ ውስጥ የስህተት ትምህርቶችን ያስነሱ Gnosticism የሚባል ትምህርት ይዘው የተነሱ ሐሰተኞች በክርስቶስ ማንነትና በማዳን ስራው ላይ ኑፋቄን አሹልከው የሚያስገቡ አስተማሪዎች ከስማቸው የምንገነዘበው አንድ ነገር አለ። ትምህርቱ Gnosticism ይባላል። Gnostic ይባላሉ ሰዎቹ። ምን ማለት ነው ወገኖቼ? ማወቅ ማለት ነው። ለዚህ ነው ሐዋርያው ዮሐንስ በአንደኛ ዮሐንስ መልእክት ብቻ ከ28 ጊዜ በላይ ማወቅ የሚለውን ግስ ደጋግሞ የሚጽፈው። እነዚህ ሰዎች ያ ስም የተሰጣቸው፣ ማወቅ የሚለው ስም የተሰጣቸው ደጋግመው ስለሚሉት ነው። ብዙ የሚጠቀሙበት ቃል ነው። ሰው የሚድነው በእውቀት ነው ብለው ይላሉ። ምናልባትም አሁን ስለ ኢየሱስ ክርስቶስ እርሱ ክርስቶስ አይደለም፣ እርሱ አምላክ አይደለም። ነገር ግን በነበረው የእውቀት ደረጃ ነው እዛ ጋር ሊደርስ የቻለው። Enlightenment፣ አብርሆት፣ የእውቀት ነው እዛ የደረሰበት መንፈሳዊ ደረጃ ላይ ደርሰው የቻለው እንጂ እርሱ አምላክ አይደለም ብለው የሚሉ ናቸው። ስለዚህ በጣም ብዙ እነዚህን የጸኑትን የቆሙትን እውነተኞቹን በእውቀት ስም ብዙ ያሏቸው ይመስለኛል። ዛሬ ዛሬም እንኳን እናያለን። ለምሳሌ አንዳንዶች በቃ ገብቶናል፣ ተገልጦልናል፣ በርቶልናል ብለው ሲሉ ብዙ ሰዎችን የቀደሙትን የቆዩትን እንኳን ሳይቀር እናንተ አልገባችሁም፣ አልበራላችሁም፣ አልተረዳችሁም፣ አልደረሳችሁበትም ብለው የሚሉ ብዙዎች አሉ። ስለዚህ እነዚህም ብዙ አላወቃችሁም የተባሉ ይመስለኛል። በዚህ intimidate የተደረጉ የበታች የተደረጉ ይመስለኛል። ግን ዮሐንስ የሚለው ምንድን ነው? በክርስትና ሕይወት ውስጥ ብዙ ነገር የግድ ማወቅ አያስፈልገንም። ነገር ግን በዚያ የዕድሜ ደረጃችን ልናቅ የሚገባንን ዋና ነገር ካወቅን ያ በቂ ነው። ለምሳሌ ማንኛውም ሰው በጌታ በኢየሱስ ክርስቶስ አምኖ ሲድን እንደገናም ደግሞ ድኖና ዳግም ተወልዶ የእግዚአብሔርን ቤተሰብ ወይም ቤተክርስቲያንን ሲቀላቀል በዚያ የልጅነት የዕድሜ ክልሉ ሊያቅ የሚገባው አንድ ነገር ነው። በጣም ብዙ ነገር ማወቅ የግድ አያስፈልገውም። ብዙ ጊዜ ብዙዎች ስለ እውቀት የተሳሳተ ነገር ይላሉ። ምንድነው ያ ሊያቅ የሚገባው ነገር? ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ወገኖቼ የመጀመሪያ ልናቀው የሚገባ ነገር ድነን በጌታ ቤት አዲስ ሕፃን ሆነን በምንኖርበት ጊዜ ኃጢአታችን ስለ ስሙ እንደተሰረየልን፣ ይቅር እንደተባልን፣ እግዚአብሔር ኃጢአታችንን እንደደመሰሰልን ደግሞም እንደማያስበው የኢየሱስ ክርስቶስ ደም ከኃጢአት እንዳነጻን ይህንን ማወቅ ነው። አንዳንድ ጊዜ ወገኖቼ ልጆች በነበርንበት ጊዜ ወይም አሁንም ቢሆን ልናቅ የሚገባንን ሳናቅ ልናውቃቸው የማይገቡንን የማይጠቅሙንን ምናልባትም የሚጎዱንን ነገሮች ብዙ አውቀናል። እዚህ ጋር ስለ ኃጢአት ስርየት ሲናገር ቀደም ሲል ምን ብሎናል? ምዕራፍ 1 ላይ አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 7 ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብሏል። የኢየሱስ ክርስቶስ ደም ብሎ ነው ያለን። ምዕራፍ 2 ደግሞ ቁጥር 1 ላይ ስንመለከት ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ በማለት ስርየቱ እሱ ራሱ እንደሆነ ይነግረናል። እውነትም ደግሞ የዕብራውያን መልእክት ጸሐፊ ዕብራውያን ምዕራፍ 1 ቁጥር 3 ላይም ብሏል፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። ኃጢአታችንን በራሱ ካነጻ በኋላ ምንድን ነው ይሄ በራሱ ማንጻት ማለት? እዚህ ጋር ደግሞ ስንመለከት ተመልከቱ። መጀመሪያ ላይ በደሙ፣ እዚህ ጋር በራሱ፣ እንደገና ደግሞ አሁን በምናየው ክፍል ላይ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ፣ በስሙ ደግሞ እንደሆነ ይናገራል። ወገኖች እንዴት ነው ኃጢአታችን በደሙ የተሰረየው? እንዴት ነው ኃጢአታችን በራሱ የተሰረየው? እንዴት ነው ኃጢአታችን በስሙ የተሰረየው። ወገኖቼ ስለ ኢየሱስ ክርስቶስ ደም በምናስብበት ጊዜ አንድ ሰው ኃጢአት ሲገባ ደም፣ ቀይ ደም፣ ፈሳሽ የሆነ ደም መጥቶ ያጥበዋል ማለት አይደለም። ምክንያቱም ይሄ ተግባር መንፈሳዊ ተግባር ነው። በእርግጥ የኢየሱስ ክርስቶስ ያ ደም ከውስጡ የወጣው ደም በቀራንዮ መስቀል ፈሶ በመስቀሉ ግርጌ ቀርቷል። ታዲያ አሁን በምንነጻበት ጊዜ እንዴት ነው የምንነጻው? ደም እየመጣ ነው የምንነጻው? ደም እየተረጨ ነው የምንነጻው? ፈሳሽ የሆነ ደም አሁን እኛን ለማንጻት ያስፈልገናል ወይ? ወገኖች ያን ነገር ልንገራችሁ። ስለ ኢየሱስ ክርስቶስ ደም በምናስብበት ጊዜ ያ ደም፣ ያ በመስቀል ላይ የፈሰሰው ስለኛ ኃጢአት የፈሰሰው ደም የሚወክለው ኢየሱስ ክርስቶስ 33 ዓመት ተኩል በስጋ የኖረውን ኑሮ ነው። ጌታ ኢየሱስ ክርስቶስ ፍጹም ንጹሕ የሆነ፣ ነውር የሌለበት፣ ነቀፋ የሌለበት፣ ከኃጢአት የተለየ፣ ጽድቅ፣ ቅድስና፣ ፍቅር የሞላበት ኑሮ ኖሯል። ስለዚህ ደሙ ብለን ስንል ደሙ የሚወክለው በአጠቃላይ ያን የኖረውን ኑሮ ነው፣ በስጋ የኖረውን ኑሮ ነው። ምክንያቱም በዘሌዋውያን ምዕራፍ 17 ላይ ቁጥር 11 ላይ የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለስርየት እንዲሆናችሁ ደሙን ሰጠኋችሁ ብሎ ሲናገር እናያለን። ስለዚህ በደም ውስጥ ያለው የስጋ ሕይወት ከሆነ ኢየሱስ ክርስቶስ በስጋ በሕይወት በምድር ላይ የኖረው ኑሮ ያ ደሙ ነው። ደሙን ሁልጊዜ የሚወክል ነው በዘላለም ውስጥ። ምንም እንኳን ጌታ ክርስቶስ የነበረው ደም ስለ ኃጢአታችን በቀራንዮ መስቀል ላይ ፈሶ ያለቀ ቢሆንም ነገር ግን ደሙ የሚወክለው ሁልጊዜ ኢየሱስ ክርስቶስ ለ33 ዓመት ተኩል የኖረውን ኑሮ ነው። ያ ኑሮ በእግዚአብሔር እውቀት ዘንድ አለ። ሊጠፋ አይችልም፣ ሊደመሰስ አይችልም። ወገኖቼ ማናችንም የምንኖረው ኑሮ አይደመሰስም። ጥሩም ይሁን መጥፎም አይደመሰስም። ለዚህ ነው መልካም ይሁን ወይም ክፉ በስጋችን ለተደረገ ሁሉ ብድራትን እንቀበል ዘንድ በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ብሎ ሐዋርያው ጳውሎስ የጻፈው። ከዚህ የተነሳ በኢየሱስ ክርስቶስ በስጋ የተሰራው የተኖረው ኑሮ ሕያው ሆኖ ይኖራል። አሁንም አንድ ሰው ንስሐ በሚገባበት ጊዜ ኃጢአተኝነቱን ተረድቶ የኃጢአት ውጤት ሞት መሆኑን አውቆ ከእግዚአብሔር ጋር በኢየሱስ ክርስቶስ ደም ለመታረቅ ንስሐ በሚገባበት ጊዜ እግዚአብሔር ምንድን ነው የሚያደርገው? የልጁን ሕይወት ያ 33 ዓመት ተኩል ምድር ላይ የኖረውን የልጁን ሕይወት በዚያ ሰው ላይ ያደርገዋል። ደሙ ማለት ያ ነው። በዚያን ጊዜ ወገኖቼ ደሙ ኃጢአትን ማስወገዱ ብቻ አይደለም፣ ነገር ግን ያንን ሰው በእግዚአብሔር ፊት ሲታይ ያለምንም ነውር፣ ያለምንም ነቀፋ፣ ያለምንም እንከን እንዲታይ የሚያደርገው በደሙ አማካይነት ያን የኢየሱስ ክርስቶስን ጽድቅና ቅድስና ስለሚለብስ ነው። ያን ኢየሱስ ክርስቶስን የኖረውን ኑሮ ስለሚለብስ ነው። ያን ስለሚጎናጸፍ። ለምሳሌ እዚህ ጋር ኃጢአታችሁ በስሙ ተሰርዮላችኋል ይላል። እንዴት ነው ስሙ የሚያስተሰርየው ብለን ስንል ስም ማለት ወገኖቼ ዝም ብሎ መጠሪያ አይደለም። ለእኛ አዎ መጠሪያ ነው። እግዚአብሔር ጋር ስንሄድ ግን እግዚአብሔር አንድ ስለሆነ መጠሪያ አያስፈልገውም። ከብዙዎች የሚለየው መለያ አያስፈልገውም። ነገር ግን ስሙ ማለት ባህሪው ነው። ስሙ ማለት ስራው ነው። ስሙ ማለት ማንነቱ ነው፣ ተግባሩ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው፣ ስምህን አስታወቅኳቸው፣ አሁንም አስታውቃቸዋለሁ ይላል። ምን ማለቱ ነው? ስምህን ገለጥኩላቸው ብሎ ሲል ያ የሚያሳየን የእሱ ስሙ ማንነቱ ነው፣ ባህሪው ነው፣ ስራው ነው። ስለዚህ ጌታ ኢየሱስ ክርስቶስ የአብን ባህሪ፣ የአብን ስራ፣ የአብን ተግባር ይገልጥ ስለነበረ ነው። በዚህም ስፍራ ወገኖቼ ኢየሱስ ክርስቶስ የኖረው ያ ቅዱስ ኑሮ፣ ነውር፣ ነቀፋ፣ እንከን የሌለበት ኑሮ ንስሐ በምንገባበትና በደሙ በምንታጠብበት ጊዜ የኛ ይሆናል። አንድ ጊዜ ንስሐ ስንገባ ብቻ አይደለም፣ ዘወትር ደግሞ ማንኛውንም ስህተት ተሳስተን ንስሐ በምንገባበት ጊዜ ያ ሕይወት የኛ ይሆናል። ስለዚህ በልጅነታችን ጊዜ፣ በሕፃንነታችን ጊዜ በክርስትና ሕይወት ውስጥ ልናቀውና enjoy ልናደርገው የሚገባን፣ ሐሴት ልናደርግበት የሚገባን፣ የበለጠ እየተረዳነው ልንሄድ የሚገባን ነገር እግዚአብሔር በክርስቶስ ኢየሱስ እንዴት ይቅር እንዳለን፣ በደሙ፣ በማንነቱ፣ በስሙ እንዴት ስርየት እንዳገኘን፣ እንዴት እንደነጻንን፣ እንዴት አዲስ ፍጥረት እንደሆንን፣ ይሄ ነው ትልቁ ልናውቀው የሚገባ ጉዳይ። ይሄ ብቻ አይደለም። አብን አውቃችኋልና እጽፍላችኋለሁ። ተመልከቱ፣ አንድ ሰው መጀመሪያ በልጅነቱ፣ በመንፈሳዊ ሕይወት ልጅነቱ ሊያውቅ የሚገባው ነገር ዳግም መወለዱን ነው። እግዚአብሔር አባቱ መሆኑን ነው። አባ አባት ብሎ የሚጮህበት የልጅነት መንፈስ እንደተሰጠው ነው ማለት። እነዚህ ሁለቱ እውቀቶች ወገኖቼ በልጅነት ወራት እጅግ በጣም ጠቃሚ የሆኑ እውቀቶች ናቸው። ከዛ በኋላ ብዙ መሄድ አያስፈልገንም። ነገር ግን እያደግን ስንሄድ የእውቀታችን ክልልና አድማስ እየተለወጠ ይሄዳል። ለምሳሌ አባቶች ሆይ ይልና ላይኛውም ላይ ታችኛውም ላይ አንድ ነገር ነው የሚናገረው። ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ማን ነው ከመጀመሪያ የነበረው? ወገኖች፣ ከመጀመሪያ የነበረው በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን፣ ያየነውን፣ የተመለከትነውን፣ እጆቻችንም የዳሰሱትን እናወራላችኋለን። ሕይወት ተገለጠ አይተንማል፣ በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ብሎ ኢየሱስን ነው የተናገረው። ስለዚህ ምንድን ነው በመንፈሳዊ ሕይወታችን ስናድግና አባትነት ደረጃ ላይ ስንደርስ ምን እንደምንሆን ታውቃላችሁ ወገኖቼ? ሕይወታችን ውብ የሚሆነው ኢየሱስ ክርስቶስን በጥልቀት እያወቅነው ስንሄድ ነው። ክርስቶስን ማወቅ ወገኖቼ የማይጨረስ ነገር ነው። ሐዋርያ ጳውሎስ ከዛ ሁሉ አገልግሎቱ በኋላ እንኳን ምን አለ? እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ቢሆንልኝ ወደ ሙታን ትንሣኤ እንድደርስ በሞቱ እንድመስለው እመኛለሁ። እኔ አሁን እንደያዝኩ ወይም አሁን ፍጹም እንደሆንኩ አይደለም። ነገር ግን አንድ ነገር አደርጋለሁ፣ በፊቴ ያለውን ለመያዝ እየተዘረጋ በኋላ ያለውን እየረሳሁ ፊቴ ያለውን ለመያዝ ዘረጋለሁ ይለናል። ወገኖቼ ኢየሱስ ክርስቶስ ታውቆ አያልቅም። ግን እያደግን በሄድን ቁጥር እርሱን በማወቅ እየበለጸግን እንሄዳለን። እሱ ነው መንፈሳዊ ብልጽግና። ለዚህ ነው በቆላስይስ ምዕራፍ 2 ላይ ሐዋርያ ጳውሎስ ከቁጥር 1 ጀምሮ ስለ እናንተና በሎዶቅያ ስላሉት በስጋም ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ታውቁ ዘንድ እወዳለሁ። በፍቅርም ተባብራችሁ በማስተዋል ወደሚገኝ መረዳት ባለጠግነት እንድትደርሱ የእግዚአብሔርን ምስጢር እርሱም ኢየሱስ ክርስቶስን እንድታውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነውና ይላል። ስለዚህ አባቶችን የሚጽፍላቸው ከምን የተነሳ ነው? ከመጀመሪያ የነበረውን አውቃችኋል። ኢየሱስ ክርስቶስን አውቃችኋል። ክርስቶስን በማወቅ አድጋችኋል። ወጣቶችን ምንድን ነው የሚላቸው? ጎበዞችን፣ ወጣቶችን ሁለቱም ጋር ተመሳሳይ ነገር ነው የሚጽፍላቸው። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ይቀጥልና ደግሞ ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። የመንፈሳዊ ሕይወት በእድገት ጉዞ ውስጥ ወጣትነት ወገኖቼ ከባዱና አስቸጋሪው ጊዜ ነው። የተወሰነ ነገር አውቀናል፣ ገና የማናውቀው ብዙ ነገር ይቀረናል። ያ የመንፈሳዊ ሕይወት ክልል ወገኖቼ ጠላት ካለን ቅናት፣ ካለን ለማወቅ መጓጓት የተነሳ በስህተት ሊያጠምደን የሚፈልግበት፣ እኛም ደግሞ ያወቅን ስለሚመስለን ለተለያዩ ስህተቶች የምንጋለጥበት በጣም ትኩረት የሚሻ የመንፈሳዊ ሕይወት እድገት ክልል ነው ወጣትነት፣ መንፈሳዊ ወጣትነት። በጣም ኃይል አለን፣ ትኩስ ነን፣ ምንም ነገር ለመስራት ለማገልገል ዝግጁ የምንሆንበት ጊዜ ነው። ነገር ግን ካለን ጉጉነት የተነሳ ለብዙ ስህተቶች የምንጋለጥበት ነው። በዚያን ጊዜ ግን ወገኖቼ ክፉን አሸንፈን፣ እዚህ ጋር ክፉ ብሎ የሚለው በዋነኝነት የስህተትን ትምህርትና ዓለማዊ ምኞትን ነው። አሸንፋችኋል ይላችኋል። እንዴት ነው ልታሸንፉ የቻላችሁት? የእግዚአብሔር ቃል በእናንተ ስለሚኖር። ስለዚህ ወገኖቼ የእግዚአብሔርን ቃል የምንመረምርበት፣ የእግዚአብሔርን ቃል የምንታጠቅበት፣ የእግዚአብሔርን ቃል አእምሯችንን እንዲቃኝ እንዲቀርጽና እንዲሰራ የምንፈቅድበት የመንፈሳዊ ሕይወት ዕድሜ ክልል ነው። እንግዲህ ወገኖቼ እናንተ በየትኛው ክልል ላይ ነው ያላችሁት? ገና በቅርብ የዳናችሁ ሕፃናት ናችሁ? ልጆች ናችሁ? እሰየው። ሕፃን መሆን ነውር አይደለም፣ ሕፃን ሆኖ መቅረት እንጂ። በዚህ ጊዜ ግን ወገኖቼ ብዙ ነገር ለማወቅ አትጣሩ። በዋነኝነት ኃጢአታችሁ ስለ ስሙ እንደተሰረየላችሁ ማወቅና ከአብ ጋር እንደታረቃችሁ ከእርሱ እንደተወለዳችሁና እግዚአብሔር አባታችሁ እንደሆነ ማወቅ ትልቅ እውቀት ነው። እንደገናም ወጣቶች በምንሆንበት ጊዜ ወገኖቼ የእግዚአብሔርን ቃል በመሞላት፣ በእግዚአብሔር ቃል አእምሯችን በመታደስ፣ የእግዚአብሔርን ቃል በመታጠቅ፣ እውነተኛውን መንፈሳዊ ውጊያ በመዋጋት፣ ከስህተት ጋር በመፋለም የምናሸንፍበት ዕድሜ ነው። እንደገናም ደግሞ አባትነት ወገኖቼ ክርስቶስን በማወቅ እያደግን የምንሄድበትና እርሱን ማወቅ የሚያረካን እርሱን ማወቅ የሚያሳርፈን ዕድሜ ክልል ነው። እግዚአብሔር ባላችሁበት የመንፈሳዊ ሕይወት እድገት ደረጃ ልታውቁ የሚገባውን እያሳወቀ እየገለጠ ያሳድጋችሁ። እግዚአብሔር የተመሰገነ ይሁን። ውድ ተመልካቾች የዛሬውን እንግዲህ በዚህ ላይ ጨርሰናል። በሚቀጥለው ደግሞ እስክንገናኝ እሰናበታችኋለሁ። ደህና ቆዩልኝ።